ማክሰኞ የሚቀርበው የስፖርታዊ መረጃችን ነው። ከመረጃዎቹ ጋር ዮናስ አባይነህ ነኝ። ሰፋ ያሉ መረጃዎችን ይዤ ቀርቤያለሁ። የማንቸስተር ዩናይትድን የተመለከተ የዝውውር target እና የዝውውር ኢላማዎች ላይ ያተኮሩና የሮቢን አሞሪም ዋና እቅድ ምንድን ነው የሚል ርዕስ ይዤ ነው ወደ እናንተ የምቀርበው። ከመረጃዎቹ ጋር ዮናስ አባይነህ ነኝ። ከዛ በፊት ግን የዚህ ቻናል ቤተሰብ እንድትሆኑ subscribe ማድረጋችሁን እንዳትረሱ፣ like፣ ሀሳባችሁን በ comment እንድታጋሩ እንጠይቃለሁ። ቀጥታ ወደ መረጃዎች ያልፋለሁ። እንግዲህ ማንቸስተር ዩናይትድ ከብዙ ተጫዋቾች ጋር ስሙ እየተያዘ እንደቆየ ይታወቃል። እስካሁን አሁን ሁለተኛ ተጫዋቾችን አስፈርሟል ማለት ነው። ማቲያስ ኩኛ፣ ከዛም በኋላ ብራያን ኤምቦሞ፣ በስተመጨረሻም አሰልቺው ዝውውር ተጠናቆ አሁን ብራያን ኤምቦሞ ማንቸስተር ዩናይትድ ተቀላቅሎ የመጀመሪያ ልምምዱን አድርጓል። እንግዲህ አሁን ማንቸስተር ዩናይትዶች ወደ ዩናይትድ ስቴትስ ኦፍ አሜሪካ የሚያቀናው ቡድን ውስጥ ተካቶ ወደ አሜሪካ የሚያቀኑ ይሆናል ዛሬ ማለት ነው። ከዛ በተጨማሪ ማንቸስተር ዩናይትዶች ከብዙ ተጫዋቾች ጋር ስማቸው የተነሳ ይገኛል። የዝውውር specialist የሚታወቀው ዴቪድ ኦርንስታይን እና ፋብሪዚዮ ሮማኖ ማንቸስተር ዩናይትድ ከዚህ በኋላ ሊያስፈርማቸው ከሚችሉ ተጫዋቾች ጋር ስማቸው የተያያዙ ተጫዋቾችን ይፋ አድርገዋል። ከዛም ሩበን አሞሪም ምን እንዳሰበ የተመሳሰሉ ወሬዎችን ይዤ ቀርቤያለሁ። አብራችሁ እንድትቆዩ። ማንቸስተር ዩናይትዶች እንግዲህ የዝውውራቸው በጣም በአሰልቺ በሚባለው ዝውውር አጠናቋል። የብራያን ኤምቦሞ ማለት ነው። ብራያን ኤምቦሞ ከማንቸስተር ዩናይትድ በ70 ሚሊዮን አጠቃላይ ክፍያ ማለት ነው ማንቸስተር ዩናይትድን ከተቀላቀለ በኋላ አሁን ማንቸስተር ዩናይትድ ሌላ የተጫዋች target ነው ዋነኛ አድርገው የያዙት፣ more focus ያደረጉት። ዴቪድ ኦርንስቴንም ትላንትና እንዳሳወቁ ከሆነ እንዲሁም ፋብሪዚዮ ሮማኖ አረጋግጦታል። ይህን ማንቸስተር ዩናይትድ ከዚህ በኋላ ሶስት ተጫዋቾችን ለማስፈረም ጥረት እንደሚያደርግ እየተነገረ ይገኛል። አንድ 9 ቁጥር ጨራሽ አጥቂ፣ box to box መጫወት የሚችል አጥቂ፣ ከዛም በተጨማሪ ደግሞ የ midfielder፣ defensive midfielder፣ more ball carry ማድረግ የሚችል defensive midfielder እና አንድ ግብ ጠባቂ ለማስፈረም ጥረት እንደሚያደርግ እየተነገረ ይገኛል። ከነዚህ ሶስቱን ተጫዋቾች ካሳካ የዝውውር ገበያቸውን በዚህ ክረምት እንደሚዘጉና more ትኩረታቸው ለፕሪሚየር ሊጉ እንደሚያደርጉ ይጠበቃል ማለት ነው። ማንቸስተር ዩናይትዶች እንግዲህ የዝውውር ጊዜ ሊዘጋ፣ የፕሪሚየር ሊጉ ዝውውር ሊዘጋ ገና አሁን ወደ 41 ቀን አካባቢ ይቀረዋል ማለት ነው። እንጂ በ41 ቀን እንግዲህ ሶስት ተጫዋች ያስፈርሙ ነው የሚታወቅ ነው። በጣም አሰልቺው ዝውውር እንኳን የብራያን ኤምቤሞ ወደ 47 ቀን አካባቢ የፈጀ ዝውውር ነው። ዞሮ ዞሮ ግን አሁን ያላቸው ጊዜ እንደዛ የሚያስጠብቅ አይደለም። ፈጣን የሆነ እርምጃ መውሰድ ይኖርባቸዋል። ወደ pre-season ክለቦቹን ተጫዋቾቹን አስፈርመው ከቅድመ ውድድር በፊት ቡድኑን መቀላቀል ይፈልጋል ሩበን አሞሪም ማለት ነው። አሁን ባወጡት መረጃዎች ማንቸስተር ዩናይትድ የአጥቂ ስፍራ list ዝርዝር አውጥቷል። እስካሁን ግን የተወሰነ ነገር ባይኖርም ግን more የትኛው ተጫዋች ሊፈርም ይችል የሆነ የሚለውን ሀሳብ በማንቸስተር ዩናይትድ በቦርድ አባላት እና በባለስልጣናቱ በኩል ከሩበን አሞሪም ጋር አንድ ላይ በመዋቅር ስብሰባዎች የተደረጉና እንደተደረጉ ለመወሰን እንደተቃረቡና በቀጣይ ቀናት እንደምንመለከት እየተነገረ ይገኛል። ሴስኮ፣ ቤንጃሚን ሴስኮ እንግዲህ አንደኛው አማራጭ ነው። ዋነኛ ከሚባለው ምናልባት የዋነኛ የአጥቂ አማራጭ ነው ተብሎ ተይዟል። እንዲሁም ኦሊ ዋትኪንስ፣ የአስቶን ቪላው ኦሊ ዋትኪንስም ከዚህ አማራጭ ያለ ተጫዋች ነው። ኒኮላስ ጃክሰንም በዚህ ዝውውር ውስጥ የሚካተት ነው። እነዚህ የአጥቂ ስፍራ ላይ ያሉ ዋነኛ 9 ቁጥር አማራጭ ተብሎ የተያዙ ናቸው በማንቸስተር ዩናይትድ በኩል ማለት ነው። እንግዲህ ክሪስቶፈር ቪቭል ከቤንጃሚን ሴስኮ ጋር ያለው ቅርበት ለቤንጃሚን ሴስኮ ወደ ማንቸስተር ዩናይትድ የሚመጣበት እድል ሰፊ እንደሚያደርገው ብዙዎች እየነገሩ ይገኛል። በጣም በቅርበት የሚተዋወቁና በአንድ ኤጀንሲ ውስጥም ብዙ ጊዜ በመስራታቸው አማካኝነት የቤንጃሚን ሴስኮ ወደ ማንቸስተር ዩናይትድ ይመጣል ተብሎ ይታመናል። ማንቸስተር ዩናይትድ ቤንጃሚን ሴስኮን በጣም highly rate የሚያደርገው ተጫዋች ነው። በብዙ መልኩ በጣም በብዙ መልኩ ጥሩ ተጫዋች ነው ብሎ ያምናል። ተጫዋቹ በጣም power፣ ጥንካሬ፣ በጣም ጠንካራ ነው፣ ፈጣን ነው። በዛ ላይ ደግሞ ቁመቱም ረዥም፣ የአየር ላይ ኳሶችን ማሸነፍ የሚችል ነው። Box to box ም ገብቶ ጎሎችን ማስቆጠር ይችላል። ብዙ ጎሎችን ማስቆጠር የሚችል ተጫዋች ነው ቤንጃሚን ሴስኮ። ማንቸስተር ዩናይትድ በተጫዋቹ እምነት አላቸው። ከዛ በተጨማሪም ከአጥቂና ከ midfielder ጋር ያለው link up ወርዶ በግራም በኩል አንዳንድ dribble ኦችን ማድረግ የሚችል ተጫዋች ነው። በብዙ መልኩ versatility ይኖረዋል ማለት ነው። ከ9 ቁጥር ሚናነትም አንጻር ደግሞ አንዳንዴም ደግሞ ኳሶችን carry ማድረግ በደንብ በጣም strength ኡን በጣም መቋቋም የሚችል፣ የአየር ላይ ኳስ መሸነፍ በጣም በጣም የሚሸነፍበት እድል ጠባብ ነው እና ተጫዋቹ የሚጠለዙ ኳሶችን፣ በረዥም የሚጠለዙ ኳሶችን በደንብ hold ማድረግ የሚችል፣ በዛም በተጨማሪ ደግሞ የኳስ ክህሎቱም በጣም አሪፍ ነው። Technical ability ውም በጣም ቆንጆ እና በጣም ድንቅ እንደሆነ ያምናሉ ማንቸስተር ዩናይትዶች።
ቤንጃሚን ሴስኮ በእርግጥ ልጁ ገና የ23 ዓመት 22 ዓመት ወጣት ነው። ገና 23ኛውን ሊይዝ ነው። በዚህ ተጫዋች ገና more self made ከሚባሉ አጥቂዎች አንዱ ነው። Already በቃ 20 ጎልና ከዛ በላይ የሚያገባ አይነት ተጫዋች ነው በየአመቱ ማለት ነው። ከዚህ በኋላ ይወርዳል ተብሎ የሚጠበቅና ከዚህ በኋላ ትልቅ ነገር እንጂ ቢሰራ ነው እንጂ የቀዘቀዘ ነገር እንደማይጠበቅ እየተነገረ ይገኛል። ልጁ ብዙ ተስፋ ተጥሎበታል በሁሉም ክለቦች። ማንቸስተር ዩናይትዶች ይህን ልጅ አሁንም በጣም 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 እየፈለጉት ይገኛል። ሌላኛው የኦሊ ዋትኪንስ ጉዳይ ነው። ኦሊ ዋትኪንስ በአስቶን ቪላ ቤት እንግዲህ እንደሚለቅ የሚጠበቅ ተጫዋች ነው። አስቶን ቪላዎች ካላቸው የ PFA ችግር አንጻር ተጫዋቹን ለመሸጥ የተዘጋጁ ይገኛል። በፕሪሚየር ሊጉ በጣም ራሱን prove ያደረገ አጥቂ ነው። አሁንም የሱ ጉዳይ እየተጤነበት የሚገኝ ጉዳይ ነው ማለት ነው። አትሌት የኦሊ ዋትኪንስ ማለት ነው። ከዛ በተጨማሪ በጣም የሚያስገርመው ጉዳይ የኒኮላስ ጃክሰን ነው። የኒኮላስ ጃክሰን እንግዲህ አሁን ቼልሲ ቤት ብዙ አማራጭ ያለው ቡድን ነው። በአንድ striker ብቻ ሶስት አራት ተጫዋች ያለበት ነው። አጠቃላይ ወደ 11 የሚጠጉ የ attacking ተጫዋች ያለበት ቼልሲ አሁን ተጫዋች የመቀነስና አንድ ሁለት ተጫዋቾች እንደሚለቁ ይጠበቃል ከቼልሲ ቤት ማለት ነው። ኒኮላስ ጃክሰን እና የክሪስቶፈር ንኩንኩ መውጣት ሂደትን ይመለከታል። ከዛም ቼልሲ ሌላ አንድ ተጫዋች ለማስፈረም ጥረት ያደርጋል። ያም ሆነ ግን የኒኮላስ ጃክሰን እና የክሪስቶፈር ንኩንኩን በተመለከተ ነው ዝውውር ሊፈጽም የሚችለው። በነገራችን ላይ ቼልሲ ለኒኮላስ ጃክሰን በጣም ከፍተኛ ገንዘብ ነው ዋጋ የለጠፉበት ማለት ነው። ከ100 እስከ 80 ሚሊዮን አጠቃላይ በዛ range ውስጥ ነው ተጫዋቹን rate የሚያደርጉት። ይህም የሆነበት ምክንያት ሊቨርፑሎች ሂጎ ኢኪቲኬን ለማስፈረም ያስፈረሙበት መንገድ ነው። ከኢንትራክት ፍራንክፈርት የዛ አጠቃላይ ፓኬጅ 90 ሚሊዮን ፓውንድ ማውጣታቸውን ተከትሎ እኛም ኒኮላስ ጃክሰን ከሂጎ ኢኪቲኬ አያንስም በሚል ይመስላል ቼልሲዎች በዛ range ውስጥ ነው ተጫዋቹን ያካተቱት። በእርግጥ የኒኮላስ ጃክሰን በግሉ በጣም ብዙ ትችቶችን እየደረሰበት፣ በብዙ ክለቦች ትችቶች፣ ደጋፊዎች በጣም ትልቅ ትችት እንደደረሰበት የሚታወቅ ነው። ኒኮላስ ጃክሰን የተጠበቀበትን ያክል የጎል involvement ባይኖረውም በጨዋታ ያለው እንቅስቃሴ ግን አሪፍ ነበር። ብዙ ኳሶችን ቢያባክንም ብዙ ትችቶችና የቀልድ እና meme ኦች እየተሰራበት የቆየ ተጫዋች ነው። አሁን በማንቸስተር ዩናይትድ እንኳን ስሙ ሲነሳ የማንቸስተር ዩናይትድ ደጋፊዎች በጣም ቁጣቸውን ሲገልጹ ተስተውሏል። ማንቸስተር ደጋፊዎች አሁን more እንዲያስፈርሙ የሚፈልጉት የቤንጃሚን ሴስኮ ጉዳይ ላይ ነው እንዲያተኩር የፈለጉት። ሁሉም የማንቸስተር በሚባል ደረጃ የቤንጃሚን ሴስኮ የ social media ውስጥ እየሄዱ ወደ ማንቸስተር እንዲመጣ እየጎተጎቱ ይገኛሉ። ከዛ በተጨማሪ ግን ማንቸስተር ዩናይትድ እነዚህን ሶስቱን ተጫዋች highly rate ያደርጋቸዋል። በጣም እያጤኑባቸው ይገኛል። ከነዚህ ሶስት ተጫዋቾች በ financial stat እንኳን እየተመለከቱ እኚህን ተጫዋች ለማስፈረም ይሞክራል ማለት ይቻላል። በእርግጥ ማንቸስተር ዩናይትድ ለኒኮላስ ጃክሰን ወደ 100 እና እስከ 80 ሚሊዮን እንደማያወጣ ይጠበቃል። በተጫዋቹ ጋር በተጫዋች ቅይር ለማድረግ ነው ሀሳብ ያለው። በቀጣይ ቀናትም የሰማነው ነገር ነበር። ባሳለፍነው ቀናት ውስጥ ኒኮላስ ጃክሰን እና አሌሃንድሮ ገርናቾን በቅይር ሂሳብ ውስጥ ለማድረግ ሀሳብ እንደቀረበና ያንን እያጤኑበት እንደሆነ ይገኛል። እነዚህ ሶስቱ አጥቂዎች ሴስኮ፣ ዋትኪንስ እና ኒኮላስ ጃክሰን ዋነኞች የማንቸስተር ዩናይትድ አጥቂዎች ናቸው። እነዚህ ተጫዋቾች እንግዲህ በጣም በጣም ድንቅ የሆነ athleticism ያላቸው ፈጣኖች ናቸው፣ ጠንካሮች ናቸው። የጎል ተሳትፏቸውም ወደፊት ሊዳብርና ሊሻሻል የሚችሉ ናቸው ብሎ ነው ማንቸስተር ዩናይትድ የሚያምነው። ከነዚህ ሶስቱ ተጫዋቾች በተጨማሪም ሩበን አሞሪም እንግዲህ ለአራት እንግዲህ ሩበን አሞሪም የሚያስበው ሀሳብ ሁሌም ያንን ፕላን የ game plan ኑን መቀየር አይፈልግም። ብዙ ተጫዋቾቹን ቀደም ብሎም በማንቸስተር ዩናይትድ ቤት የመጣበት መንገድ የሚታወቅ ነው። በሶስት center back ነው መጫወት የሚፈልገው፣ back three። So back three ደግሞ full back ኦቹም በጣም attacking offensive ሚናቸውን በጣም የላቀ መሆን አለባቸው። ፓትሪክ ዶርጉ ወይም ሉክ ሾው በዛ ቦታ አለ። ዲያጎ ሊዮንም አሁን ሶስተኛ አማራጭ አለ። ከዛ በተጨማሪ በቀኝ በኩል ደግሞ አማድ ዲያሎ እና ከዛ ጋር ደግሞ ዲያጎ ዳሎት እንደ አማራጭ የተያዙ ናቸው። በ back three ግን attacking ላይ በደንብ መጥራት ይኖርበታል። ባሳለፍነው season የነበራቸው የጎል ተሳትፎ ደካማነቱን ለመቅረፍ ደግሞ ወሳኝ የሆኑ አጥቂዎች ጋር አሁንም የተያዘ ይገኛል። በተጨማሪ ማንቸስተር ዩናይትድ አሪፍ link up የሚፈልግ midfielder ይኖራቸዋል ማለት ነው። Link up ኡን more ከ defensive ከተከላካይ ወስዶ በጣም progress ማድረግ የሚችል፣ ብሩኖ ፈርናንዴዝ ጋር more የብሩኖ ፈርናንዴዝን ጫና መቀነስ የሚችል፣ በ attacking ላይ ብሩኖ ፈርናንዴዝ more ጫናው ደግሞ more attacking ላይ chance ኦችን create እንዲያደርግ፣ box box እንዲጫወት ሊረዳው የሚችል አንድ midfielder ም ደግሞ ያጤንበታል ማለት ነው። የስፖርቲንግ ሊዝበኑን ሆይሉንድን ለማስፈረምም እቅድ ይዟል። ከዛ በተጨማሪም ብዙ Midfielder ሀሳቦችን ይዟል ማለት ነው። ግን እስካሁን ባለው በ midfielder ቦታ ብዙም የሆነ ወጣ ያለ ስም እስካሁን አልተመለከትንም ማለት ነው። ግን በአጠቃላይ ዴቪድ ኦርንስቴንን ባሳለፍነው ቀናት የነገረውን ነገር ቢኖር የሶስት ተጫዋቾችን ከዚህ በኋላ ማንቸስተር ዩናይትድ ያስፈርማል። አንድ ግብ ጠባቂ፣ አንድ midfielder ና አንድ ወሳኝ የሆነ ጨራሽ የሆነ አጥቂ ለማስፈረም ወደ ገበያ እንደሚወጣ እየተነገረ ይገኛል። ከዛ በተጨማሪም ከ midfielder ውጪ የመጨረሻው ደግሞ ግብ ጠባቂ ነው ማለት ነው። እንግዲህ አንድሬ ኦናና በጉዳት ማንቸስተር ዩናይትድ ለሚቀጥሉት 3 ወራት ከሜዳ እንደራቀ እንደሚርቅ ይጠበቃል። ሆኖም ግን ማንቸስተር ዩናይትድ አሁን ወሳኝ የሆነ ግብ ጠባቂ ይፈልጋል ማለት ነው። የአስቶን ቪላው ዲዶ ማርቲኔዝ ማለት ነው ዋነኛው ተቀዳሚ ከሚባሉ ሰዎች መካከል አንዱ ነው። ከዛ በተጨማሪም የሮያል አንትሮፕሱ፣ የቤልጅየም ሊግ የሚጫወቱ ሮያል አንትሮፕስ ተጫዋች የሆነው ላሜንስም እንግዲህ እዚህ ውስጥ የሚካተት ነው። እንግዲህ ላሜንስ በሮያል አንትሮፕ በግሉ በጣም ድንቅ ዓመትን ያሳካ ግብ ጠባቂ ነው። እሱ አሁን በዚህ ሊግ 23 ዓመቱ ነው። ግን በጣም ቁጥሮቹን ብንመለከት በጣም ድንቅ ጊዜን እያሳለፈ ነው የሚገኘው። ብዙ ኳሶችን በማዳን ንጻሬው በጣም በሊጉ ከሚገኙ ተጫዋቾች በጣም የተለየ ነው። ብዙ ኳሶችን ያድናል። በፔናልቲም በኳስ መመለስ ይችላል። ቁመቱም ግዙፍ ነው። በጣም ወደ ሜትር ከ93 አካባቢ ነው የሚረዝመው። በአጠቃላይ ሰውነቱ ግዙፍ ነው። ብዙ የመተጣጠፍ እና ኳሶችን በጣም agility በጣም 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 ድንቅ በረኛ ነው ማለት ነው። ብዙ ተስፋዎች እየተጣሉበት ይገኛል። በእርግጥ ብዙ ክለቦች የሚፈልጉ ተጫዋች ነው። በትንሽ ገንዘብ ተስፈኛና ብዙ ነገሮችን ማድረግ የሚችል ግብ ጠባቂ ነው ላሜንስ። ሮያል አንትሮፖች እንግዲህ እሱ ለመሸጥ ዝግጁ ናቸው ማለት ነው። 17 ሚሊዮን የሚከፍሉ ከሆነ ማንቸስተር ዩናይትዶች ቅድሚያም ለማንቸስተር ዩናይትድ ምናልባት ሊሰጡበት የሚችል እድል አለ ማለት ነው። ከማንቸስተር ዩናይትድ ጋር ሮያል አንትሮፕስ ሰፋ ያለ፣ ጥልቅ የሆነ፣ ረዘም ያለ ግንኙነት እንዳላቸው ይታወቃል። አሁን ማንቸስተር ዩናይትድ የሮያል አንትሮፑን ላሜንስን ፍላጎት ላይ አሳድሯል። ከዛ በተጨማሪ የዲዶ ማርቲኔዝንም ጉዳይ እያጤኑበት ይገኛል። እንግዲህ ብዙም ባልተረጋገጠ ጊዜም ቢሆን አሁን ከነዚህ ሁለቱ ተጫዋቾችን ለማስፈረም ጥረት እንደሚያደርግ እየተነገረ ይገኛል። ማርቲኔዝም አሁን ማንቸስተር ዩናይትድን መቀላቀል በጣም ይፈልጋል። ከአርጀንቲና የሚወጡ መረጃዎች ከሆነ ማርቲኔዝ እና ማንቸስተር በጣም ጥሩ የሆነ ግንኙነት እያደረጉ እንደሆነ እየተነገረ ይገኛል። ከሁለት አንዱ ግን የሚፈርምበት እድል በጣም ሰፊ እንደሆነ እየተነገረ ይገኛል። ማንቸስተር ዩናይትድ ለአስቶን ቪላ ትላንትና የውሰት ጥያቄ አቅርቦ ነበረ። ሆኖም ግን ተጫዋቹን በቋሚ ነው መልቀቅ የሚፈልጉት አስቶን ቪላዎች። አሁን ምንም ቢሆን እስካሁን ባለው መረጃ ውድቅ አድርገውታል። በእርግጥ የእሱ ውል ማፍረሻ እንግዲህ ምናልባት 25 ሚሊዮን ፓውንድ ማንቸስተር ዩናይትድ የሚያቀርቡ ከሆነ ምናልባት የማርቲኔዝን ጉዳይ ሊጨርሱት ይችላሉ ማለት ነው። ማንቸስተር ዩናይትድ በ financial ብዙም spend ከዚህ በኋላ ላያደርግ ይችላል። ከዚህ በኋላ በትንሽ ገንዘብ ጥራት ያላቸው ተጫዋቾችን ነው ማስፈረም የሚፈልጉት። ዞሮ ዞሮ የዝውውር ጉዳዮቹ ግን ከነዚህ ሶስቱ ተጫዋች ላይ በደንብ ይኖራል ተብሎ ይጠበቃል ማለት ነው። እንግዲህ የማንቸስተር ዩናይትድ ከዛ በተጨማሪ ምናልባት አንድ deep lying midfielder ሊያስፈርም የሚችልበት ሀሳብ ይኖራል ማለት ነው። ከሆይልማንድ በተጨማሪ ማለት ነው። ሆይልማንድን ያው እንደ እቅድ ነው ያዘው። እሱ ግን defensive midfielder ነው። More ኳሶችን ከመከላከል አንጻር እና ኳሶችን ብዙ position እንዳይበለጡ ኳሶችን እንዲወስድ ነው የሚያደርገው እንጂ more carry ማድረግ የሚችል፣ ወደታች ወርዶ ኳሶችን carry እያደረገ ልክ እንደነ ቪቲና፣ እንደነ ቶኒ ክሩዝ አይነት ተጫዋች፣ ኳሶችን በደንብ carry አድርጎ progress የሚያደርግ አይነት ተጫዋች ነው አሁን ማንቸስተር ዩናይትድ መፈለግ ያለበት ተብሎ ብዙ የስፖርቱ ቤተሰቦች እየተናገሩ ይገኛል። ምናልባት ከነዚህ ከሁለት አንዱ አማራጭ ሊከተል እንደሚችል እና ክለቡን በደንብ box to box ማገናኘት የሚችል ተጫዋች ይፈልጋሉ ተብሎ ያምናሉ ማለት ነው። እንግዲህ ይህን ይመስላል መረጃዎችን። ከመረጃዎቹ ጋር ዮናስ አባይነህ ነበርኩ። በቀጣይ እስክንገናኝ ቸር እንሰንብት። ከዛ በፊት ግን የዚህ ቻናል ቤተሰብ እንድትሆኑ subscribe፣ like እንዲሁም ሀሳባችሁን በ comment ማጋራታችሁን እንዳትረሱ።